ስልካችን ላይ ማስታወቂያዎች እየመጡ ሲረብሹንን እንዴት አድርገን ማስቆም እንደምንችል በዚህ ቪዲዮ እንመለከታለን። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የእናት ኮምፒውተር ቤተሰቦች ሁላችሁም በያላችሁበት ሰላምታችን ይድረሳችሁ ብለን ዛሬ ምርጥ ቪዲዮአችንም እንግዲህ የተለያዩ ኢንተርኔት data ዎችንና ዋይፋዮችን ስናበራ ይህ ማስታወቂያዎች ወይም advertising ኦች እየመጡ ለረበሹን እንዴት አድርገን ማስቆም እንደምንችል አሳያችኋለሁ ማለት ነው። ስለዚህ example የኔ አንድ app አለ። እዛ app ገብቼ ላሳያችሁ ማለት ነው። ስለዚህ እዚህ app ላይ አሁን ለምሳሌ ቢስኮር app ላይ ላሳያችሁ ማለት ነው። ልክ በዚህ መልኩ በምታያቸው ሶስት ስልኮች አሁን advertising እየገባባቸው ማለት ነው። ስለዚህ ይህን advertising እንግዲህ app እንደከፈት ነው በዚህ መልኩ እያለ ይረብሸናል። ስለዚህ ይህንን ለማስቆም ማድረግ ያለብን የተለያዩ app ኦች ላይ፣ እዚህ ጋር app ብቻ ሳይሆን ብዙ app ኦች ላይ አሉ። ስለዚህ ያንን ለማስቆም በቀጥታ ስልካችን setting ጋር እንገባለን ማለት ነው። ስልካችን setting ጋር ከገባን በኋላ እንግዲህ እንደየስልኩ ሊለያይ ይችላል። ይሄኔ connection የሚለው ጋር click ታደርጋላችሁ ማለት ነው። Connection የሚለው ጋር click ካደረጋችሁ በኋላ ምን ትሉታላችሁ? ወደታች ወረድ ትሉና more connections የሚል አለ ማለት ነው። More connection ላይ click ታደርጋላችሁ ማለት ነው። እሱን click እንዳደረጋችሁ እንግዲህ private DNS የሚል option ይመጣልናል ማለት ነው። እሱን option click እናደርጋለን። Private DNS click እንዳደረግን ሶስት ይመጣል ነው። Select private DNS mode ይላል ማለት ነው። Off ሚል አለ፣ አውቶማቲክ ሚል አለ፣ private DNS provider host name ሚል አለ። ስለዚህ እናንተ የምታደርጉት private DNS የሚለውን click ታደርጋላችሁ ማለት ነው። እሱን click ካደረጋችሁ በኋላ እዚህ ጋር ያለውን እንግዲህ እኔ የጻፍኩትን ይኸው እዚህ ጋር DNS dot ብላችሁ adguard.com ብላችሁ ትጽፉለታላችሁ ማለት ነው። ስለዚህ እሱን ወይም እዚህ እኔ screen ላይ የጻፍኩላችሁን እሱን ትጽፋላችሁ። እሱን ከጻፋችሁ በኋላ save የሚል option ታገኛላችሁ ማለት ነው። Save የሚል option ካገኛችሁ በኋላ private DNS እንግዲህ on አድርጌዋለሁ ማለት ነው። ቢስኮር ላይ ልግባና ላሳያችሁ እንግዲህ ያን advertising እንዴት እንደቀረ ማለት ነው። ስለዚህ ያው እዚህ ጋር አሁን የተለያዩ advertising ኦች ይመጡ ነበር፣ ምንም የለም። ይኸው በምታዩት መልኩ ይኸው እዚህ ጋር ምንም የሚመጣ ነገር የለም ማለት ነው። ስለዚህ በዚህ መልኩ አድርጋችሁ ማቆም ትችላላችሁ ማለት ነው። አብዛኛዎቹ ስልክ ላይ ደግሞ አንዳንድ ስልኮች ላይ private DNS በቀጥታ ስለማይገኝ setting ላይ ትገቡና ይኸው search bar ዋ ላይ private DNS ብላችሁ search ታደርጋላችሁ ማለት ነው። በቀጥታ ይመጣላችኋል። ይኸው private DNS ን click ካደረጋችሁ በኋላ ይኸው በቀጥታ ያመጣልናል። ይኸው private DNS more connection ብሎ ያመጣዋል ማለት ነው። እዚህ ጋር ይኸው private DNS ብለን ያልኳችሁን በማስገባት save ማድረግ ትችላላችሁ ማለት ነው። በዚህ መልኩ በቀላሉ ማስታወቂያዎች የሚመጡ advertising ኦችን በዚህ መልኩ ማቆም ትችላላችሁ ማለት ነው። በጣም ቀላል ነው። ሁሉም ሰው ሊጠቀመው የሚገባ ነገር ነው ማለት ነው። የዛሬ tips እንግዲህ አጠር ያለ ቢሆንም ይህን ይመስል ነበር ማለት ነው። በቀጣይ ምርጥ tips እስከምንገናኝ እንግዲህ ሰላም ሁኑልኝ እያልኩ ለቻናላችን አዲስ ከሆናችሁ subscribe የሚለውን click እያደረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። በቀጣይ ምርጥ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም ያድርግልን እያልን መልካም ጊዜ ተመኘን። ቸር ያቆየን።